ከዚህ በፊት ባልናቸው እውነቶች ላይ ደግሞ ዛሬ ተጨማሪ ስክሪኑ ላይ እንዳያችሁት ምህረት ከህይወት ይሻላል እና የሚለውን ሀሳብ ነው የምንነጋገረው። ምን ማለት ነው የሚለውን ነገር ከሱ ላይ እንነጋገራለን። ጌታ ይረዳናል። እስቲ ባላችሁበት አንድ ደቂቃ የሚያክል ጎንበስ ብለን አይኖቻችሁን ጨፍናችሁ እግዚአብሔር በዚህ እውነት እንዲናገረን። ወዳጆቼ፣ እንደ አገልጋይ ቃል መቼም ሰው ይዞ ሲመጣ ይጸልያል፣ እንጸልያለን እና ጌታ ሆይ በዚህ እውነት ውስጥ አልፈ እንድትናገረን ብለን ልባችን እንዲቀሰቀስ፣ አይኖቻችን እንዲያዩ፣ ጆሮቻችን እንዲሰሙ፣ ልባችንም አስተውሎ እንድንድን እንላለንና ይሄ ለእናንተ ደግሞ እንዲሆንላችሁ፣ ማስተዋል ማሰብ እንዲሆንላችሁ፣ ቆም ብሎ ህይወትን መጠየቅ፣ የውሳኔያችሁን አቅም አቅጣጫውን ማወቅ እንድትችሉ ዛሬ ደግሞ በእግዚአብሔር እውነት እንድንነጋገር ጌታ እድል ሰጥቶናል። እናመሰግንሃለን፣ እንባርካለን። አንተ የእስራኤል ቅዱስ፣ የሰራዊቱ ጌታ አምላክ፣ ከዘላለም የነበርክ፣ ሁሉን የምትገዛ፣ ሁሉን የፈጠርክ፣ ሁሉን የምትችል ጌታ እግዚአብሔር የዘላለም አምላክ ሆይ፣ ፈቃድህን በልጅህ የገለጥክ፣ ለእኛ ደግሞ በጸጋ የሆነው ጥሪ፣ በእምነት የሆነው መዳን፣ ባለቀ ስራ እግዚአብሔር የዘላለም አምላክ ሆይ ወደ አንተ መንግስት መምጣት ሆኖልናልና እናመሰግንሃለን። በሩቅ ላሉት ተብሎ በተስፋ ቃል የተነገረ ክርስቶስን በማመን በሩቅ ላለን መንፈስ የተቀበልን የረዳህንህና እናመሰግንሃለን። አባቶች ደግሞ በዚህ ጊዜ ውስጥ ይህንን ጊዜ ሰጥተህናልና ቃልህን በምንነጋገርበት ጊዜ ማስተዋል እንዲሆንልን፣ እግዚአብሔር የዘላለም አምላክ ሆይ ልባችን ይህን መረዳት እንዲሆንለት፣ በእያንዳንዱ እግዚአብሔር ይህን ቃል በሚሰማ አሁንም በኋላም እግዚአብሔር የማስተዋል መንፈስ እንዲያገኘው በጌታ በኢየሱስ ስም እኔ ጸልያለሁኝ። ጊዜያችንን ሁሉ እንድትባርክልን፣ እንድትቀሰቅሰን፣ በዘመናችን ላይ ካሉ ነገሮች ውዥንብሮች አይኖቻችንን ከፍተን ማወቅ፣ ማስተዋል፣ ማድረግ ያለብንን ነገር መረዳት እንዲሆንልን እንድትረዳን በጌታ በኢየሱስ ስም መተን እንጸልያለን። አባት እግዚአብሔር ሆይ እርዳን፣ እርዳን፣ በውሳኔዎቻችን እንዳንሳሳት፣ በድርጊታችን እንዳንበድል፣ ሐሳባችን የጽድቅ ጎዳና ላይ እንዲጸና አቤቱ መንፈስህም ጸጋህም እንዲረዳን በጌታ በኢየሱስ ስም እኔ ጸልያለሁኝ። ስለምታግዘን፣ ስለምትረዳን፣ ጸጋ ሁሉ ስለሚበዛልን እናመሰግንሃለን። ተባረክ። ዛሬም ደግሞ በቃልህ አገልግለን። በጌታ በኢየሱስ ስም ጸልየናል። አሜን። ወዳጆቼ እንግዲህ አንዳንድ የእግዚአብሔርን እውነቶች ይዛችሁ ስትመጡ እንደ አገልጋይ ለማሰብ አንዳንድ ጊዜ የሚከብዱ ነገሮች አሉ። ለማሰብ የሚከብዱ ግን የመጽሐፍ ቅዱስ እውነት የሆኑ ነገሮች አሉና እነዛን ሰው በመስማት ይቀለዋል ብዬ አላምንም። ግን የእግዚአብሔር እውነት ስለሆነ ሌላውን በሰማንበት መስማት ስንሰማው የምንድንበትን አቅም ይፈጥርልናል ብዬ ደግሞ አምናለሁኝና እስከ ዛሬ ስንነጋገር የነበርንባቸው እውነቶች ተጨማሪ ሆኖ ደግሞ ዛሬ እንዲሰራላችሁ ምህረትህ ከህይወት ይሻላልና በሚል ምን ማለት ነው? በእርግጥ አሁን ምህረት ስል ብዙ ሰዎች የሚያስቡትን ነገር አስባለሁኝ። ምህረትህ ከህይወት ይሻላል ማለት simply ስለ ምህረትና ስለ አንዳንድ በምህረት አቅጣጫ ላይ ስላለ ነገር የሚያወራ ነው የሚመስላችሁና ዳዊት ይህንን የዘመረበትና የቃሉ ትክክለኛ ትርጉም ሲገባን ውሳኔያችንን የሚጠይቁ ጠንካራ የእግዚአብሔር እውነቶች እንደሆኑ እንረዳለን። ይህንን ግን ከማለቴ በፊት ይህንን የምልበትን ምክንያት ከየት ቀጥለን ነው እያወራን ያለ ነው የሚለውን ነገር እንድትረዱ ፈልጋለሁኝ። እንግዲህ ትምህርቶች ይዘን መተናል። በክርስቶስ ዳግም መወለድ ብለናል። መወለድ ብቻ ደግሞ ሳይሆን በክርስቶስ ማደግ ብለን ሕፃንነትን ተርጉመናል። እድገትን ተርጉመን እድገት ላይ አንድ ነገር ይዘን መተን ያለ ነው። እድገት ላይ ይዘን የመጣ ነው ፊልጵስዩስ ላይ ያለ እውነት የተሻለውን ነገር መምረጥ ነው። እድገት መለኪያው ምርጫ ነው። ሰው ምርጫውን አይተን እድሜውን መወሰን እንችላለን። በክርስትና በስሏል አልበሰለምን የሚያስለካን ነገር የእድሜ ቁጥር ሳይሆን የሰዎች የምርጫ አይነት ነው ብለን እየተነጋገርን በምርጫ መጽሐፍ ይሻላል ብሎ ያላቸውን እውነቶች ይዘን ነው የመጣ ነው።
የተሻለውን ፈትናችሁ ትወዱ ዘንድ ስላለ ምንድን ነው መጽሐፍ ቅዱስ ይሻላል የሚለው ብለን የተሻሉ ተብሎ በአንጻራዊነት የተቀመጡ የእግዚአብሔርን እውነቶች ለአማኝ እነዚህ ነገሮች ይሻላሉ፣ ሰው ግን አማኝ ካልሆነ ሌላውን መምረጥ ነው ግዴታ ነው፣ የዓለም value አለ ብለን እየተነጋገርን የመጣንበት አለና እነዚህን ነገሮች ስንመጣ 3 ሳምንት ጥበብ ይሻላል ብለን በጥበብ ስላለው ጠንካራ ነገር ተነጋግረናል። ሁለቱን ሳምንት ምንድነው ጥበብ ብለን፣ ምንድነው ጥበብ የሚሰራው ብለን፣ ሶስተኛው ግን ጥበብ ራሱ ምንድነው ብለን እግዚአብሔር ከኢዮብ መጽሐፍ ላይ ሁሉን ፍጥረት ተመልክቶ ጥበብ ማለት ብሎ ምን አለ? እግዚአብሔርን መፍራት ነው ብሎ የተረጎመበትንና እግዚአብሔርን መፍራት ማንም ሰውዬ ሲበስል ሲበስል መንገዱን በብልጠት አያደርግም። እግዚአብሔርን በመፍራት ነው የሚያደርገው። ውሳኔዎቹን በአእምሮ ከሚያደርጋቸው በላይ እግዚአብሔርን መፍራት ያለባቸው ይሆናሉ ብለን እግዚአብሔርን መፍራት ደግሞ ዳዊት ሰለሞንን ሲመክረው የመከረበትን ምክር ተመልክተናል። ምንድን ያለው? ምን አለው ሲናገር? እግዚአብሔር ትእዛዛቱን ሁሉ እንድትጠብቅ ጥበብና ማስተዋል ይስጥህ ብሎት ሕጉን ሁሉ በጥንቃቄ ብትጠብቅ ይከናወንልሃል ብሎ የመከናወን መንገድ እንደ ንጉሥ ሰራዊትህን ማብዛት አይደለም። የምትከናወነው እንደ ንጉሥ ስትጠነክር አይደለም፣ እግዚአብሔርን ስትፈራ ነው። ለእግዚአብሔር ደካማ ስትሆን ነው፣ ለእግዚአብሔር ስትሸነፍ ነው የሚለውን እውነት ተመልክተናልና በጣም ብዙ ሰዎች እንዲከናወንላቸው የሚፈልጉት ነገር እንዲከናወንላቸው እግዚአብሔርን ከመፍራት ውጭ የሆኑ ብዙ መንገዶች አሏቸው ብለናል። እንደውም እግዚአብሔርን መፍራት በጣም ለብዙ ሰዎች ከስኬት መጉደያ ተደርጎ ነው የተተረጎመው። መጽሐፍ ግን ሲናገር እንዲከናወንልህ ትፈልጋለህ ብሎ ጠቢብ ሁን ነው ብሎ ያም ጥበብ ደግሞ እግዚአብሔርን መፍራት ተደርጎ ተተርጉሟል። ዛሬ ደግሞ ከዚሁ የቀጠለ ምሕረት ከሕይወት ይሻላል የሚለውን ሐሳብ እንድንነጋገር እፈልጋለሁኝ። ምን ማለት ነው? እንግዲህ አሁንም value ነው ስመጣበት ወደዛ ሐሳብ እየወሰድኩት እመጣለሁ። መዝሙር ዳዊት 63 ላይ ከአጠቃላይ ከመዝሙሩ ሐሳብ ተነስቼ ሐሳቦቼን ቶሎ ቶሎ እየነካው መሄድ እፈልጋለሁኝና መዝሙረ ዳዊት 63ን ምናልባት አጠገባችሁ ካለ ልክ ሲጀምር በኤዶሚያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር ነው የሚለው። የኤዶሚያስ ምድረ በዳ በነበረ ጊዜ የዳዊት መዝሙር ይላል እና ራሱ መዝሙሩ የተዘመረበት ቦታ በጣም ብዙ ሰዎች መዝሙር የሚነጠቁበት ቦታ ነው። ሰው በምድረ በዳ መዝሙር ይወሰድበታል እንጂ መዝሙር ይዘምራል የሚባል የለም። ብዙዎቻችን ወደ ራሳችን ከተመለከትን የጎደሉን ነገሮች አስተክዘዋናል እንጂ አላዘምሩንም። እና ይሄ ደግሞ by the way ግጥምና ዜማ ተፈልጎ ታታታታ የኔ ጌታ ብሎ አእምሮ የገጠመው አይደለም። ሁኔታውን ነው ወደ መዝሙር የቀየረው። ይሄ ሁኔታው መዝሙር ሆኖለት ነውና መዝሙር ግን የሆነለት ሁኔታ መዝሙር በሚሆን ሁኔታ ውስጥ ነው ወይ የሆነው ብትሉ በፍጹም አይደለም። በኤዶምያስ ምድረ በዳ ዳዊት ምን ይሰራል? ዳዊት ምን ይሰራል ካላችሁ ሁለተኛ ሳሙኤል ምዕራፍ 15፣ 16፣ 17 ላይ ከልጁ ከአቤሴሎም በሸሸ ጊዜ ነው። ከልጁ በአቤሴሎም በታላቅ ሆኖ የእስራኤልን ሕዝብ ሁሉ ልብ ወርሶ ሰው ሁሉ ልጁን እንደተከተለ መጥቶ በተነገረው ጊዜ ነፍሳችንን እናድን ብሎ ቤተ መንግስቱን ቤተ መቅደሱን ትቶ ከራሱ ጋር ጥቂት ሰዎች ይዞ የሸሸበት ሁኔታ ነው ያለው እና ሁሉ ነገር የተነጠቀ ዳዊት ነው እዚህ ጋር የምትመለከቱት። እና በዚህ ሁኔታ ውስጥ ዙፋን ተወስዶበታል። ልጅ ልጅን የሚያክል ነገር ከፍቶበታል። ከፍቶበታል ብቻ አይደለም፣ ቀጥሎ ልጁ እንደውም ግፍ ያደረገበትን ነገር አስነዋሪ ነው። በዘሌዋውያን ላይ ከአባት ሚስት ጋር አትተኛ፣ ከቁባቶቹ ጋር አትተኛ ብሎ ለምን እሱ አባትን ማዋረድ ነው ይላል እግዚአብሔር ራሱ ከተናገረው። ልጁ አቤሴሎም ከዳዊት ቁባቶች ጋር በአደባባይ የተኛበት ነው። ይሄ ደግሞ ወደ ኋላ ስትሄዱ የዳዊትን mistake የሚያሳይበት ነው። በቀል ያለበት ድርጊት እንደሆነ ትመለከታላችሁ። እነዚህ ነገሮች እያሰባችሁ እንድትሰሙ ይፈልጋል እና በዚህ ሁኔታ ውስጥ እያለ ዳዊት የተናገረው አንድ ነገር አለ። ቁጥር 1 ላይ እንደዚህ ይላል አለ፣ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ እንጨትና ውሃ በሌለበት በምድረ በዳ። አሁን ግጥም እንዲገጥምለት አይደለም by the way በምድረ በዳ የሚለው ሁኔታው ምድረ በዳ ስለሆነ ነው። አሁን አንተን ናፈቀች ብሎ ካንተን ናፈቀች ቀጥሎ እስቲ ይሄንን ቃል ትልቅ የሚያደርግልኝ ምድረ በዳ ምድረ በዳ ብሎ የግጥም አይደለም ይሄ የዳዊት የተገኘበት situation ነው፣ ሁኔታው ነው። ውሃ የለም፣ ምድረ በዳ ነው፣ እንጨት የለም። እና ታሪኩ ላይ ስትመለከቱ የሚበላውን እንኳን የሚያመጡለት ሰዎች ናቸው። አብረውት ያሉትን ሕፃናት የሚመግቡለት ሌሎች ናቸው። በዚህ ሁኔታ ውስጥ ሆኖ ሁኔታውን ነው። በዚህ ሁኔታ ውስጥ ሆኜ ግን የናፈቀኝ ነገር አንድ ነው ብሎ አንተ ነህ ነው የሚለው። አንተን ናፍቄሃለሁ። ናፍቄሃለሁ ማለት ምን ማለት ነው ካላችሁ ቁጥር 2 ላይ ኃይልና ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትኩኝ ማለት በመቅደስ በኢየሩሳሌም ኃይልህንና ክብርህን መመልከት ያለብኝ የነዛን ጊዜያቶች አይነት በመቅደስ ውስጥ ያንን ነገር እመለከት ዘንድ ነው የሚል ኃይልና ክብርህን ይላል። ምክንያቱም ከኢየሩሳሌም already በስደት ዞር ብሏል። ይህንን ነገር ይናገራል። መመልከት ፈለግኩኝ ወደ መቅደስህ በዛ ያኔ እንደምታደርግ ክብርህን ኃይልህን የሚል ነገር ይናገራል። ቁጥር 3 ላይ ሲመጣ የትምህርታችንን ሐሳብ እንደዚህ እየዘመረ ያለበትን ምክንያት ምሕረት ከህይወት ይሻላልና ከንፈሮቼ ያመሰግኑሃል ይላል። አሃ፣ ወዲያው ዳዊት ናፈከኝ ከሚል ይወርድና ምሕረት ከህይወት ስለሚሻላል ከንፈሮች ያመሰግኑሃል። ስለዚህ ሁሉን በተነጠቀበት መካከል ዳዊት ምስጋና ባንተ ዘንድ ያቀረብኩበት ምክንያት የተወሰዱብኝ ነገሮች ተመልሰውልኛል የሚል ሐሳብ አይደለም ያለው። ምሕረት ከህይወት ይሻላልና። እንዲህ በህይወት ዘመን አመሰግንሃለሁ፣ ባንተም ስም እጆቼን አነሳለሁ። ነፍሴ በቅቤ በስብ እንደሚጠግብ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ ይላል። ወዳጆቼ አሁን የሚያመሰግነው ዳዊት ነገሮች ባጣበት ሁኔታ በምድረ በዳ ነው። ልክ እንዳልኳችሁ ግጥም አይደለም፣ ሁኔታው ነው፣ ኑሮው ነው። ግን እማመሰግንበት ምክንያት አለ ምሕረት ከህይወት ይሻላልና አለ። ምንድነው የቃሉ? ሌሎቹን እስከ ቁጥር 11 ያለውን አንብቡት። ምሕረት ከህይወት ይሻላልና ማለት ምን ማለት ነው? ወዳጆቼ ይሄ ቃል ቀጥተኛ ትርጉሙ ሄዳችሁ ስትመለከቱ በምህረት መሞት በህይወት ከመኖር ይሻላል ብሎ ነው የሚነግረው። የብዙ ብዙ ስነ መለኮቱን ይሄንን ግጥም ያጠኑ ሰዎች፣ poetry ኩን ያጠኑ ሰዎች "Dying in your favor is better than life itself" ብለው ነው የተረጎሙት። ህይወት ከሚባለው መኖር ከሚባለው ባንተ ፊት ሞገስ አግኝቶ መሞት ይሻላል የሚል ነው። ስለዚህ ዳዊት ብዙ ነገር ተነጥቋል፣ አንድ ነገር ግን አውቄያለሁ ይላል፣ ባንተ ፊት favor እንዳገኘው። እና ባንተ ፊት favor አግኝቶ የሚሞት ሰው አለ ዙፋን ካለው ሰው አንተ ግን favor ከወሰድክበት ይሻላል ይላል። ባንተ ፊት በምህረት የሚሞት ሰውዬ ሁሉ ነገር ኖሮ ተመችቶት ከሚኖር አንተ ግን ከሌለኸው ሰው ይሻላል ይላል። ዳዊት መጥቶ የተናገረው ነገር ባንተ ሞገስ መሞት በህይወት ከመኖር ብቻ አይደለም፣ ከህይወት ከራሱ ይሻላል ይላል። ከህይወት ከራሱ life itself ነው የሚሉት። ይህንን ሳይ I said wow፣ ከህይወት ከራሱ የሚሻል ነገር አለ። ከህይወት ከራሱ የሚሻል ነገር አለ። ግን ከህይወት ከራሱ ይሻላል የተባለው ነገር ማንም ሰው የሚመርጠው ነገር ግን አይደለም። ሰው ጴንጤ ስለሆነ የማይኖረው በክርስቶስ ሰው ሲያድግ ብቻ ይሄ ምህረት ከህይወት ይበልጣል በሚል conviction ምህረት ወይም በእግዚአብሔር ፊት favor አግኝቶ መሞት ይበልጣል በሚል value የሚኖር ሰውዬ መዝሙር እንደሆነ ትረዳላችሁ። በጣም የብዙ ሰዎችን ጥያቄ እንሰማለን። እንደ አገልጋይ የብዙ ሰዎችን complain እንሰማለን። የብዙ ሰዎችን ጥያቄ ብቻ ሳይሆን የህይወታቸውን ስሜት ከፍ የሚያደርግ ዝቅ የሚያደርግ ነገር እንሰማለን። በጣም ብዙ ሰዎች በጎደላቸው ነገር ያጉረመርማሉ እንጂ በጎደላቸው ነገር ያላቸውን ነገር ቆጥረው አያመሰግኑም። ይሄ ማለት ደግሞ በህይወት ዋና የሆኑ ነገሮች ላይ ትኩረት አድርገው የጎደላቸው ነገር ዋና ብለው የያዙት ነገር ያነሰ ነገር እንደሆነ በመረዳት ከእግዚአብሔር ጋር align አድርገው መሄድን አይፈልጉም። ሰዎች አሁን በዚህ ሰዓት ላይ ሰው ሁሉ ትጋቱ ከምቾት ወደ ሌላ ምቾት፣ ከስኬት ወደ ሌላ ስኬት መሄድ እንጂ ምህረት ከህይወት ይሻላል በሚል በእግዚአብሔር ፊት በ favor መኖር የሚባለው ነገር የብዙ ሰዎች ጥያቄም ሐሳብም አይደለም። ለምን ሁል ጊዜ እንደምነጋገር አስተምህሮቶቹ እግዚአብሔር የተዘረዘረው በመካከላችን የጎደለንን ሞይ ተደርጎ ነው፣ ያጣነውን ነገር ሰጪ አድርጎ ነው የነገሩን። አሁን ምስጋናችሁን ብትቆጥሩ ምስጋናችሁ በህይወት ውስጥ እግዚአብሔር በጸጋ በሆነው ጥሪ የተገኛችሁበትን የዘላለም ነገራችሁ ዋስትና ያገኘበትን ነገር ሳይሆን ጨመረልኝ ብላችሁ ባሰባችሁት ነገር፣ ሞላልኝ ባልነው፣ ተመለሰልኝ ባልነው ነገር ውስጥ ያለ ይሆናል። At the same time ደግሞ የጎደለባቸው ሰዎች በዚህ ሰዓት ላይ ያንጎራጉራሉ እንጂ አይዘምሩም። መቼ ነው ግን በሁሉ ሁኔታ ውስጥ ሰው እንዲህ አይነት አቋም የሚኖረው? ከንፈሮቼ ያመሰግኑሃል ያለበት የሚመጣው ምህረት ከህይወት ሲበልጥለት ነው፣ ከ life itself። አያችሁ፣ ይሄንን ሳስብ እኔንም ከትቼ ነው የማስበው ወዳጆቼ። ለማሰብ ይከብዳል፣ ለማሰብ ይከብዳል። በክርስቶስ ህይወትን ብቻ ሳይሆን በክርስቶስ የሚባለው ሞት ማሰብ ይከብዳል። ሞቱን ውሳኔ አድርጎ በልባችን ውስጥ ማቆየት ይከብዳል፣ ይከብዳል። አይደለም መሞት፣ መኖር በራሱ በክርስቶስ ራሱን ችሎ ሌላ ጥያቄ ስለሆነ በእኛ season ውስጥ ለምን ስኬቶች የተለኩበት መለኪያ የመቅደሱ ሚዛኖች ስላይደሉ፣ የወደቅንበት ነገር በሚቆጠር በ material world ባሉ ትንንሽ ነገር ስኬት አንሶ ስለተነገረ፣ ክርስትና የቀለለበት ምክንያት በማግኘት የሚለካበት ዘመን ላይ ስለደረሰ ነው። ባላችሁ በምትነዱት መኪና፣ በምትኖሩበት ቤት በሙላት ነው success የሚለካው። በጉድለት እምነት አይታይም። መጽሐፍ ግን እንዲህ ነው ወይ የሚያስተምረን ነው ጥያቄ። ይሄን ወዳጆቼ ስለ እናንተ ብቻ የማወራው አይደለም፣ ስለ እኔም ስለ ራሴ የማወራው ነው። አንዳንድ እውነቶች ለመስበክ አይደለም ለማሰብ ደፋር መሆን ይጠይቃሉ። ለማሰብ ብቻ ደግሞ ሳይሆን ወደ ኑሮ ደግሞ ሲመጡ መራራ እንደሆኑ ሁላችን ግልጽ ነው፣ መንገዳቸው ከባድ ስለሆነ። እና ምንድን ነው ብላችሁ ካላችሁ ምስጋናችንን በእነዚህ በኑሮ ምቾት ከመሆን የሚያወጣ ሌላ አንድ እውቀት አለ ነው። ምህረት ከህይወት ይሻላል የሚለው value system። ይሄን ግን የጴንጤ ሁሉ አቆጣጠር አይደለም ነው አይደለም። የምትሰሙኝ ሰዎች ሁሉ አመለካከት አይደለም። ይህንን ስትሰሙ ደስ ብሏችሁ የማትሰሙ፣ ቶሎ ብላችሁ ይህን ነገር እንደውም ለመስማት የማትፈልጉ ነው። ግን ህይወት ወደድንም ጠላንም አንድ ቀን እንደነዚህ ሁለት ምርጫዎች የሚያመጣበት አጋጣሚዎች ይመጣሉ። በጎደለ ነገር ማጉረምረም ሐዋርያው ያስጠነቀቀበት ነገር ነው ብዬ የተወሰኑ እውነቶችን ላሳያችሁ ፈልጋለሁኝ። አንደኛ ቆሮንቶስ ምዕራፍ 10ን ተመልከቱልኝ። አሁን ስለ maturity እያወራን ነው ወዳጆች፣ አትርሱ። ሰው በመብሰል ውስጥ ነው ምህረት በእግዚአብሔር ፊት በ favor መሞት መኖር ከሚባለው በልጦበት የሚኖረው እያልን ያለ ነው። ግን ጉድለት በራሱ ሰዎችን ምን አድርጓቸዋል ካላችሁ አንደኛ ቆሮንቶስ ምዕራፍ 10 ላይ የኪዳኑን ሕዝብ ያመጣና ይነግረናል። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ አለ። አባቶቻችን ሁሉ ከደመናው በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ጥምቀትን የሚያሳይ ነው ይለናል። ሁሉም ሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ ይላችሁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸውም ከነበረው ከመንፈሳዊ ጠጥተዋልና ያም ማለት ክርስቶስ ነበር ይልና ቁጥር 5 ላይ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና ይላል። ለካ ሰው አንድ ጊዜ የእግዚአብሔር ሰው ሲናገር ምን አለ? ሁለት መዝገብ ነው ያለው፣ ሁለት መዝገብ ነው ያለው እና አንደኛው ከግብጽ የወጡ የሚባል መዝገብ አለ አሉ። ከግብጽ የወጡ የሚባል መዝገብ አለ፣ ከነዓን የገቡ የሚባል መዝገብ ደግሞ አለ። እና ከግብጽ የወጡ መዝገብ ላይ ያሉ በጣም ብዙዎቹ ከነዓን የገቡ የሚባል መዝገብ ውስጥ የሉም። ሁለት ሰዎች ብቻ ነው ከግብጽ የወጡ መዝገብም ላይ ከነዓን የገቡ መዝገብ ላይ አለ። እዚህ ጋር ደግሞ ሲመጣ እግዚአብሔር በሚበዙት ደስ አልተሰኘም አለ። ደስ ያልተሰኘበትን ምክንያት እየጠቀሰ ግን አሁን በዘመን መጨረሻ ያለውን ሰዎች ያስጠነቅቀናል። ይሄኛውን ማስጠንቀቅ የምናመልጠው ወዳጆች ገስጸን አይደለም፣ በእግዚአብሔር እውነት አድገን ብቻ ነው። Mature ስናደርግ ነው value ዋችን ምርጫችንን ስለሚቀይረው ከዚህ ማስጠንቀቅ እናመልጣለን። ወደ ምን እንመጣለን? ምህረት ከህይወት ይሻላል ወደሚለው እንመጣለን። ስለዚህ እግዚአብሔር ግን ከነሱ በሚበዙ ደስ አላለውም፣ በምድረ በዳ ወድቀዋልና ወድቀዋልን አስምሩባት። እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን እንዳንመኝ። ስለዚህ ህዝቡ ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ ተጻፈ። ከእነርሱም አንዳንዶች እንዳደረጉት ጣዖትን የምታመልኩ አትሁኑ። ከእነርሱም አንዳንዶች እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን ካለ በኋላ ከእነርሱ አንዳንዶች ጌታን እንደተፈታተኑ እባቦችም እንደጠፉ ጌታንም አንፈታተን፣ በእባቦችም እንደጠፉ። እችኛዋን ነገር ተመልከቱት። በእባቦችም እንደጠፉ ጌታን አንፈታተን የሚለው በምን ምክንያት እንደሆነ ታውቃላችሁ አይደለም? የውሃ ጥያቄ ነው። ቀጥሎ ያለውን ቁጥር 10 ላይ ተመልከቱት። አንደኛ ቆሮንቶስ 10:10 ለመያዝ ቀላል ነው። ከእነርሱም አንዳንዶች እንዳንጎራጎሩ በሚጠፋውም እንደጠፉ አታንጎራጉሩ። ከግብፅ በምህረት የወጣ ህዝብ፣ ባህር ተከፍሎ የተሻገረ፣ ውሃ የጠጣ፣ መና የመጣለት፣ ማንጎራጎር የሚለው መና በልተው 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 ሙሴ ጋር መጥተው የጠየቁት ጥያቄ ይሄንን ነገር እየበላን ወይ የምንሞተው አሉ። ምግብ አይቀየርልንም ወይ አሉ። ጎሏቸው አይደለም፣ ምግብ ይቀየርልን በሚል ሐሳብ ነው። ይዞ እዚህ ጋር ስጋ አማረን አሉ። በቃ ስጋ ይሄ እግዚአብሔር የምትለው አሉት ሙሴ፣ ስጋ ማብላት ይችላል ወይ አሉ። ስጋ ማብላት ይችላል ወይ? እግዚአብሔር ምን ይላል መሰላችሁ? ሰማ ይላል። ህዝቡ ያለውን ሰምቻለሁ አለ። ይሄ ህዝብ ልቡ ደንዳና እንደሆነ አውቄያለሁ አለ እግዚአብሔር። የሚያንጎራጉሩበት ምክንያት ጉድለት ነው፣ መሰልቸት ነው። አንድ ነገር መሰልቸት ነው፣ ግን የሚበላ ነው፣ ግን የኑሮ ጉዳይ ነው፣ ግን ምድራዊ ነገር። መዝሙራችሁን የሚፈጥርና ማንጎራጎራችሁን የሚፈጥር ነገር ወዳጆቼ የሚበላ የዚህ ዓለም ነገር ከሆነ በክርስቶስ ሕፃናት ናችሁ ነው የሚለን። በምርጫ ስትመጡ ልክ እንደ ዳዊት በጎደለ ነገር ምስጋና ይመጣል። ምድረ በዳችሁ መዝሙራችሁ ይሆንላችኋል። ምድረ በዳይ ላይ የምሻው አንተን ነው ካለ በኋላ ምክንያቱም ምህረት ከህይወት ይሻላል፣ ከህይወት ከመኖር የሚበልጥ፣ ከህይወት ምቾት ከማግኘት ከዙፋን የሚበልጥ አለ። በተመቸ ቤት ውስጥ ከመኖር የሚበልጥ ነገር ባንተ ፊት በሞገስ መሞት እንኳን ቢሆን አለ ይበልጣል፣ ይበልጣል። በሞገስ መሞት አለ። ወዳጆች አያችሁ፣ ሰው በጎደለው የሚያንጎራጉር ከሆነ በምህረት ይሞታል ወይ ብሎ ማሰብ ከባድ ነው። አንድ ወንድም ሲናገር ሰው ለጌታ ስለመሞት የሚያስበው ሰውዬ ለጌታ በመኖር የማናገኘው ሰውዬ ነው አለ። እሞትልሃለሁ ብሎ ግን ኑሮ ውስጥ የለበትም አለ። ልክ እንዳልኳችሁ ነው። ምስጋናችሁን የሚወስድባችሁ ማንጎራጎር የሚያመጣ ነገር የጎደለ ነገር ከሆነ ምህረት ከህይወት ይበልጣል በሚለው value ልባችሁ ገና rich አልሆነም፣ አላደገም፣ አልበሰለም። በመፍራት በጥበብ አልበሰላችሁ። ምንም ጥያቄ ግን ከርማችሁ ሊሆን ይችላል በእግዚአብሔር ቤት። ይህ ሁሉ ብሎ ቁጥር 11 ላይ እንደ ምሳሌ ሆነባቸው፣ እኛም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለው በእነዚህ በአንዳቸው እንዳይገኝ ማለት ነው። እንዳይሴስን፣ እንዳያንጎራግር፣ ጌታን እንዳይፈታተን እያለን ያለው። ከነዚህ ነገሮች የምናመልጥበት ምክንያት ጉድለትንም ሙላትንም ከምህረቱ አስበልጠን ከማየት ነፃ ስንወጣ ነው። ያንን ደግሞ የሚፈጥርልን ነገር ምንድን ነው አልኳችሁ? መብሰል ነው። ምህረት ከህይወት፣ በምህረት መሞት ከህይወት ከራሱ ይበልጣል ስንል በህይወት አያችሁ፣ ብዙ ሰዎች ሁሉ ነገራቸው ያለው በመኖር ውስጥ ነው፣ በመኖር ውስጥ ነው። ስለዚህ ካልኖሩ አይነዱም፣ ካልኖሩ ቤት ካልኖሩ። ስለዚህ ዋና የሰው ሁለንተናው መኖር ስለሆነ ዋጋ አውጥቶ የሚከፍለው ነገር ስለመኖር ነው። ሰው ታመምክ ሲባል የሚያወጣው ዋጋ አለው። ደህንነትን ስለ ነፍስ ሁሉን ነገር ለመስጠት ዝግጁ የሆኑ ሰዎች አሉ። ግን ይሄ ገብቶናል ወይ ነው በክርስትና? At least በአእምሮ ያልወሰናቸውን ነገሮች በኑሯችን ልናያቸው አንችልም። Topic ሆነው በልባችን ወደ ላይና ወደ ታች ያልወጡ ነገሮች በኑሯችን መንገዳችን ላይ እግራችንን አያራምዱት። ለማሰብ ካልደፈርን በክርስቶስ ጸንቶ መሞትን በክርስቶስ ጸንቶ መኖርማ የህይወት ጉዳይ ሊሆን አይችልም። በጎደላችሁ ነገር አመስጋኝ የምትሆኑት በእግዚአብሔር ፊት በሞገስ ሞት ከህይወት ከራሱ ሲበልጥ ነው። በእግዚአብሔር ምህረት መሞት ያለ ምህረት ከመኖር የተሻለ ሲሆንላችሁ ነው። በህይወት ከመጀመር ይልቅ በመልካም መጨረስ ይሻላል ብለን ስናስብ ነው። የቱ ነው bother የሚያደርጋችሁ? ማግኘት፣ ምቾት፣ ከዚህኛው ቤት እዛኛው ቤት ውስጥ መግባት፣ ከዚህ መኪና ሌላኛው የተሻለ መኪና መንዳት፣ የትኛው ነው የጀመራችሁትን ነገር መጨረስ? የትኛው ነው መዝሙራችሁን የሚወልደው? አያችሁ፣ መዝሙራችሁን አይተን በክርስቶስ ያላችሁን የእድገት ደረጃ ማወቅ ይቻላል፣ ይቻላል። ወዳጆቼ፣ ይሄ ጊዜ tough time ነው። Tough time መሆኑን በህይወት አጣብቂኝ የሆኑ ምርጫዎች በህይወት ይገጥሙ ይሆናል። ጠላት ደግሞ ብዙ ጊዜ የምንኖርበትን እድል የሚመስል ፈተና ያቀርብልናል። የመኖር እድል ነው የሚመስለው። የመኖር እድል የሚመስሉ ፈተናዎች፣ በምቾት ትኖራለህ የሚል። ፈተናውን ማለፍ ግን የሚቻለው ሰው በእግዚአብሔር ፊት በሞገስ መኖርና መሞት ከህይወት ከራሱ ሲበልጥ ነው። መኖር ከሚባለው ሲበልጥ ነው። እንደዚህ የገጠማቸው ብዙ የመጽሐፍ ቅዱስ ወንድሞች አሉ። ለምሳሌ ዮሴፍ። ዮሴፍ የጴጢፋራ ሚስት offer ያደረገችው በምቾት መኖር ነው። You can በምቾት መኖር ትችላለህ አለችው፣ ግን ያለ favor ነው የምትኖረው አለችው። ምቾት ግን favor የሌለው ምቾት፣ ምቾት ግን ከምህረት ጎለህ ትኖራለህ አለችው። ያቀረበችለት በኑሮ መካከል በምቾት በመኖርና በምህረት መኖር ነው። በምህረት መሞትም አለበት የጴጢፋራ ሚስት ስለሆነች። ስለዚህ ህይወት ዳዊት ጋር ሲመጣ ዙፋን ተወስዶበታል። ምህረት ግን ከህይወት ይሻላል አለ። ከህይወት ከራሱ የሚበልጥ ነገር ስላለኝ በጎደለኝ ነገር አመሰግንሃለሁ አለ። ስነሳ አንደበቶቼ ስላንተ ምስጋናህን ያወራሉ አለ። እዚህ ጋር ጥማቴ አንተ ነህ አለ። ኢየሩሳሌምን የናፈኩት በመቅደስ ውስጥ ክብርህን አይ ዘንድ ነው አለ። የኔን ምቾት አይደለም አለ። ህይወት አጣብቂኝ የሆኑ ምርጫዎች ውስጥ ያመጣል። Sometimes አያችሁ፣ እንዲህ አይነት ምርጫዎች የሌሉ ነው የሚመስለን። በጣም የመጽሐፍ ቅዱስ የሐዋርያ ሥራ ታሪክ የአባቶች ታሪክ ብቻ ነው የሚመስለን፣ ወይም ደግሞ የድሮ የቤተ ክርስቲያን ታሪክ ነው የሚመስለን። እኔ አንድ ስለማውቀው አንድ ነገር ልነግራችሁ ፈልጋለሁኝ። እኔ ጌታን ተቀብዬ ደቀ መዝሙር የሆንኩበት ቤተ ክርስቲያን ውስጥ አብሮን የነበረ፣ ከዛ በኋላ እኔ ወደ መሰረተ ክርስቶስ ሄጃለሁ። Assembly of God ነው እኔ ጌታን ያገኘሁትና እዛ ምናልባት ይሄንን የሚመለከቱ የኔ ወዳጆች ካሉ ልጁን personally አሁን ሳወራላችሁ በመልክ ማቀውን ነው። ልክ እንደ አንዳችሁ አሁን እንደማላያችሁ ግን ከዛ በኋላ ታያላችሁ ይሄንን ብዬ እንደማስባችሁ መልካችሁን ገጻችሁን እንደማቅ ሰው የማቅ አብረን የጠጣን የበላን ልጅ ነው የምነግራችሁ። እስጢፋኖስ ይባላል። ቤተሰቦቹ ድሬዳዋ ወይ ጅጅጋ ነው እና ወደ ድሬዳዋ ወደ ጅጅጋ ምናልባት ታሪኩን ሰምታችሁናል። ምናልባት የድሬዳዋ ልጆችም ስለምታውቁት እስጢፋኖስ ይባላል እና የስም መወራረስ ነው ወይ ሁሉ ብያለሁ የዛን ጊዜ። እና ወደ ሀገር ሲሄድ ያን ጊዜ እዛ አካባቢ ላይ ግርግር ነበረ። ከመኪና ከባስ ላይ ያስወረዷቸው ብዙ ክርስቲያኖች። ከዛ በኋላ ያስወረዳቸው ሙስሊሞች ናቸው። እና ኢየሱስ ክርስቶስ ጌታ ነው የሚለውን ነገር እንዲክድ፣ ጌታ እንዳይደለ በእነሱ እምነት የሚባለውን ነገር እንዲል አስገደዱ፣ ጠየቁት። ወንድሙ እስካሁን ወዳጅ ነን፣ ዳንኤል ይባላል። እና እስጢፋኖስ he said no፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው አለ። እንገልሃለን አሉት እና ገደሉት። ጌታ አዳነው አይደለም የምላችሁ፣ ገደሉት። ወደ ቤተሰቦቹ መድረስ ወይም ደግሞ እዛ ላይ መቅረት ምርጫ ሆኖ መጥቶለታል። Sometimes እንደዚህ ያሉ ታሪኮችን ስትሰሙ ከውሳኔው በፊት በልባችሁ የሚመጡ ስሜቶችና እውቀቶች አቋማችሁ ነው። ዳዊት ከ life itself አለ፣ ከህይወት ከራሱ የሚበልጥ ነገር dying in your favor ነው አለ። Dying in your favor ነው አለ። በምቾት ከመኖር የሚሻል አለ በምህረት መሞት ነው አለ። አያችሁ፣ ይሄን ትልቅ አድርጎ ማሰብ መብሰል ይጠይቃል። መስበክ አይደለም፣ መኖር ውስጥ ስትመጡ መብሰል ይጠይቃል። እግዚአብሔር ወደዚህ ሙላት እንዲያደርሰን ነው መጸለይ ያለብን። ህይወት ነዋ። ለእግዚአብሔር demand ያደርጋል ራሱ። ሞትን የጠየቀበት ቦታዎች አሉ። ሞት request ያደረገበት፣ ስለ እምነት ሞታቸውን የጠየቀበት ቦታ አሉ። አሳያችኋለሁ። ምን አይነት እግዚአብሔር ነው? ማዳን የለውም አያስብልም። አምኜው አያድነኝም። አያችሁ፣ አምኜው አያድነኝም በምቾት የተቦካ ቴዎሎጂያችን ስለሆነ መድረኮቻችን ያለንን ሊወስዱብን ምቾት የነገሩን ሰባኪዎች ስላሉ ነጋችንን ዋስትና ሰጥተው ያለንን ሊነጥቁን፣ መድረኮቻችን ሁሉ እግዚአብሔር የሰው ዓለም ሰራተኛ የእሱ ፕሮግራም የሌለው አድርጎ ስለተነገረን እንደነዚህ ያሉ እውነቶች ለማሰብም ለመኖርም ምን ፈቅዳቸው አይደሉም። እኔ ልጆች አሉኝ ነው፣ ይሄንን ማሰብ አይቀለኝም። ሞት ምናልባት ደስ ከማይሉ topic ኦች መካከል አንዱ ነው። ለማናችንም ዋና ነው። እንደውም ግን ምን አይነት ሞት? ዴቪድ መጥቶ የተናገረው እንደዚህ ነው ያለ፣ "Dying in your favor" አለ። ባንተ ሞገስ ውስጥ መሞት አለ። ይሄ ታሪኩን ካጠናችሁት ይገርማችኋል። በዛ ሁሉ ምህረትን አግኝቻለሁ ብሎ ስለሚያምን punishment ኡን እያየ ይሄ ቅጣት የምህረት ውጤት ነውና በሞት እንኳን በዚህ favor አለ ተመልሶ በዙፋን ከመንገስ እንደው ምህረት አድርጎ ይቁጠርልኝ የሚላቸው የሚደርሱበት ነገሮች አሉ። እንደ ምህረት ይቁጠርልኝ የሚለው why ካለች ወደ ጥፋቱ ወስዶ ይህንን እንደ judgment አድርጎ ስለሚቆጥረው ነው። ስለዚህ መጥቶ ሲመጣ ይሄ ከመኖር ከራሱ ይበልጣል እና ነው ማመሰግን። ለምን እንደማመሰግን ታውቃለህ ይለዋል ጌታን። አዎ፣ ከመኖር የሚበልጥ ነገር ሰጥተኸኛል ይለዋል። Mercy የሚባላል accept ተቀብለኸኛል ይለዋል። እና ህይወት አንዳንዴ በምህረቱ መሞትና ያለ ምህረቱ መኖር ምርጫ አድርጎ ያመጣል። ከጌታ ጋር በህብረት መሞትና ያለ ጌታ መኖርን ያመጣል። ከጌታ ጋር መከራን መቀበልና ያለ ጌታ ተመችቷችሁ መኖርን ያመጣል። ምርጫ አድርጎ life። ለዚህ ነው ልክ ስትበስሉ አይ ምህረቱ ከህይወት ይሻላል ትላላችሁ። ማለት extreme ሄዳችኋላ። ስለዚህ መኖርም ከቀጠለ በሱ ትቀጥላላችሁ፣ መሞትም ከሆነ በእርሱ ናችሁ። ስለዚህ ትንቢተ ዳንኤል ያሳያችሁ ዘፍጥረት 39 ነው የዮሴፍን ታሪክ። ዘፍጥረት 39 ከ7 ጀምሮ አንብቡት። በጣም ሁሌ የምንነግረው ታሪክ ስለሆነ ነው። ልባችን engrafted እንዲታተም ያስፈልጋል። ትንቢተ ዳንኤል ምዕራፍ 3 በሶስቱ ሚሳቅና አብድራጎም ጋር 3:15 ንጉሱ ላቆመው የወርቁ ምስል በመስገድ position ኣቸውን keep ማድረግ አለ። ደግሞም ባለመስገድ እሳት ውስጥ መጣል ምርጫ ተደርጎ አመጣላቸው። ላንብብላችሁ። አሁንም የመለከቱና የእምቢልታውን የመሰንቆውንና የክራሩን የበገናውንና የዋሽንቱን የዘፈኑን ሁሉም ድምፅ በሰማችሁ ጊዜ ተደፍታችሁ ለሰራሁት ምስል ብትሰግዱ መልካም ነው። መልካም ነው ማለት position ላይ ሆናችሁ ትቀጥላላችሁ። የምትቀጥሉት ነገራችሁ ተጠብቆ ይቀጥላል። ባትሰግዱ ግን በዚያ ጊዜ በሚነድድ እሳት እቶን ውስጥ ትጣላላችሁ። ከእጄ የሚያድናችሁ አምላክ ማን ነው አለ ብሎ ተናገራቸው። ቁጥር 16 ላይ ሲድራቅ፣ ሚሳቅ፣ አብድራጎም መለሱ፣ ንጉሱንም ናቡከደነጾር ሆይ፣ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል። ስለ ችሎታው ጥያቄ የለንም። ከእጅህም ያድነናል አሉት። ያድነናል ንጉሥ ሆይ፣ አጋኖ ምልክት አለበት። ተመልከቱ። 18 ግን አጋኖ ምልክቱን ያስቀመጠበት ምክንያት ይሄኛው ሀሳብ weight ያደርጋል። ያድነናል ነው። እግዚአብሔር ያድናል አቋማቸው፣ ካንተ እጅ ያድነናል። ግን የአቋማቸውን boldness ያሳዩቸው፣ ነገር ግን ንጉሥ ሆይ እርሱ ባያድነን አሉ። ባያድነን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉት። እወቅ። በቃ ምህረት ከህይወት የተሻለ ነው ለኛ። We choose አሉ to die in his favor። በሞገስ መሞት እንጂ የምንመርጠው ያለ ሞገስ መኖርን አንፈልግም አሉ። አማራጩ ይሄ ነበረ። ስለዚህ ይሄንን የመረጡበት ምክንያት ወደኋላ ጠቢባን የበሰሉ ብሎ የእድገታቸው ከእስራኤል አምላክ ጋር ያላቸው የግንኙነት የውሳኔያቸው ውጤት ነው። ወዳጆቼ፣ እንደ ሌላ አጋጣሚዎች ላይ ሲመጡ ምንድነው prefer የምታደርጉት? የትኛውን የህይወታችሁ ምርጫ የሚሆኑት? ሲገጥማችሁ አይደለም፣ ስታስቡት ምን ትላላችሁ? ምንድን ነው የምትሉት? እንደ አይነት ነገሮች በ life እንዳይገጥሙ ሰዎች ይጸልያሉ። ግን ቢገጥሙስ ነው።
ዮሐንስ ራእይ 14 ላይ የጌታን አቋም ላሳያችሁ እፈልጋለሁ። ቁጥር 11፣ የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል፣ ለአውሬውና ለምስሉ የሚሰግዱ የስሙንም ምልክት የሚቀበል ሁሉ ቀንና ሌሊት እረፍት የላቸውም። ቁጥር 12፣ የእግዚአብሔርን ትእዛዝ የሚጠብቁ ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነውና። በእምነት የሚጸኑ ሰዎች ትዕግስታቸው በመኖርና በመሞት መካከል ባለው ምርጫ ውስጥ በክርስቶስ ባለ እምነት መሞት ምርጫቸው ነው ይላል። ይሄም የትዕግስታቸው ማሳያ ነው፣ የጽናታቸው ማሳያ ነው። ምናቸው? ምርጫቸው ነው። ግን ማንም ሰው ይሄንን ይመርጣል? በፍጹም። መምረጥ ጴንጤ በመሆን ውስጥ ስለሌለ፣ በማደግ ውስጥ፣ በክርስቶስ ሆኖ መብሰል ውስጥ ስላለ ወዳጆቼ፣ ከላይ ምንድን ነው የሚለው? የስቃያቸው ጢስ ለዘላለም ድረስ ይወጣል ነው የሚለው። የስቃያቸው ጢስ ማለት እየተሰቃዩ ካለበት ቦታ ላይ የስቃያቸውን ጩኸት፣ የስቃያቸውን ስሜት የያዘው ጢስ ማለት ነው። Eternal። ለአውሬውና ለምስሉ የሚሰግዱ የስሙንም ምልክት የሚቀበሉ ሁሉ ቀንና ሌሊት መጨረሻ ላይ ያለው የህይወት አማራጭ በዚህ ነው። በክርስቶስ ኢየሱስ ሆኖ መሞትና ያለ ክርስቶስ መኖርን ምርጫ አድርጎ ነው የሚያመጣው። ይህን ታሪክ ብዙ በራእይ ላይ ተነጋግረናል። ይሄ ምርጫ ሆኖ ሲመጣ የቅዱሳን ግን ጽናታቸውና ትዕግስታቸው ማሳያው ምንድን ነው ነው ያለን? Their choice፣ ምርጫቸው ነው ይለናል። ምርጫቸው ምን ሲሆን አለ? በክርስቶስ መሞት። በክርስቶስ መኖር አይደለም፣ በክርስቶስ መሞት። ቁጥር 12 ላይ የእግዚአብሔርን ትእዛዝ የሚጠብቁ ኢየሱስን በማመን የሚጸኑ ቅዱሳን ትዕግስታቸው በዚህ ነውና፣ they prefer to die ማለት ነው። ትዕግስታቸው የምርጫቸው ውጤት የትዕግስታቸው የእምነት ጽናታቸው ማሳያ ነው ነው የሚለን። ምንድን ነው ቁጥር 13 ላይ ይሄን ሲያብራራልን? ከሰማይ ድምፁ ሲመጣ ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። አሃ፣ መጥቶ በጌታ የሚኖሩ ብቻ አይደለም ብፁዓን አለ፣ በጌታ ሆኖ የሚሞቱ ነው አለ። ይሄ በጌታ ሆኖ የሚሞቱ ሰዎች በክርስቶስ ያላቸው የእምነት ጽናትና የትዕግስታቸው የጻድቃን ማሳያ ነው ብሏል። ይሄ ማለት ቀጥታ ዳዊት ምሕረት ከህይወት ይሻላልና የሚለው ቃል fit ያደርጋል። Dying in your favor ማለት ነው። It is better than life itself። እዚህ ጋር መጥቶ የሚሞቱ ነው የሚለው ብፁዓን። አያችሁ፣ በእምነት ለካ በጌታ የኖሩ ሰዎች ብቻ አይደለም ትምህርት የሚሆኑት፣ በጌታ የሞቱም ሰዎች ትምህርት ናቸው። እዚህ ጋር ምንድን ነው እየነገረን ያለው? የትዕግስታቸውና የእምነታቸው ጽናት ማሳያ አለ። ምናቸው ሲባል በጌታ ሆነው መሞታቸው። ጌታ አያድንም? አያድንም ወይ? አንዳንዴ ገብቷችኋል። በምርጫው መካከል ውሳኔያችሁን ይጠብቃል። ይሄንን ውሳኔያችሁን ግን የሚፈጥርላችሁ መዝሙር 63 ላይ ሁሉን በተነጠቀ ጊዜ ዳዊት የነበረው value ነው፣ አቆጣጠር ነው። ምን የሚለው? ምህረት ከህይወት ይሻላል የሚለው። ምህረት የሚለው ምህረትን አግኝቶ መሞት ከመኖር ይሻላል የሚለው አቆጣጠር እና በጌታ መሞት የምንመርጠው ምህረቱ ከህይወት ሲበልጥ ነው። ዕብራውያን 11 ላይ አንድ ነገር ላሳያችሁ። ዕብራውያን 11 የእምነት አባቶች ታሪክ እንደሆነ ሁላችሁ ታውቁታላችሁ። እምነት በብዙ መንገድ የተተረጎመበት ነው። የመጀመሪያው እግዚአብሔር አለ ብሎ መፈለግ ተብሎ ጀምሮ እያንዳንዱን የእምነት አባቶች ዘርዝሮ ከእምነት ውስጥ የተጠቀሱ ሴቶች አሉ። ወዳጆቼ፣ እምነት ስንል አንበሳውን አፍ መዝጋት ብሎ ያስተምረናል። እምነት ስንል የእሳቱን ኃይል ማጥፋት ይላል። እምነት ነገስታትን ድል መንሳት ይልና እምነት ስትሉ አምኖ መሞት ተደርጎ ተቀምጧል። በእምነት ማሸነፍ እንጂ በእምነት ሞት በሚባል ሽንፈት በሚመስል ነገር ውስጥ በምህረቱ የሆነውን ነገር ምርጫ ማድረግ አልተማረ፣ ብዙ ሰው አልተማረም። ለካ እምነት ማግኛ ብቻ አይደለም፣ ማጫ ተደርጎ ተቀምጧል። ወዳጆቼ፣ በእምነት ማግኘት ብቻ አይደለም፣ በእምነት ማጣት የመጽሐፍ ቅዱስ ትምህርት ነው። ይሄ ግን value ነው፣ አቆጣጠር ነው። ከህይወት የሚበልጥላችሁ ነገር ሲሆን ማለት ነው። Life ላሳያችሁ። ኢየሱስ ክርስቶስ ካስተማራቸው የተራራ ትምህርቶች መካከል ሊጨርስ ሲል ምን አለ መሰላችሁ? ቀኝ ዓይንህ የምታሰናክልህ ከሆነ አለ። ክርስቶስ ለካ ሁለት አይን መጠበቂያ ብቻ አይደለም፣ አንድ አይን ማጫም ተደርጎ ተቀምጧል። ስለዚህ ኢየሱስን የሚያምን ሰውዬ ሁለቱን አይን የሚጠብቅ አይደለም፣ አንዱን አይን እንዲያጣ። ስለዚህ እምነት sometimes ሁለቱን ከመጠበቅ አንዱን ወደ ማሳጣት ይመጣል አለ። አውጣው አለ። ሁለት እጅ ካለ አለ ቀኟ የምታሰናክል ቁረጥ። ግን በመቁረጥ የምታገኙት ነገር በመቁረጥ ከምታጡት ነገር ይበልጣል። በማጣት የምታገኙት ነገር በማግኘት ነገሩን keep በማድረግ ከምታጡት ነገር ይበልጣል። ይሄ value ነው። ግን የበሰለ ሰው ምርጫ፣ ጴንጤ ስለሆንክ የማትመርጠው፣ ስትበስል በእግዚአብሔር ቤት ለማሰብ የምትፈቅደው ልብህን የምታስጨክንበት እውነት ነው። Face ብታደርግ are you willing ነው። ምርጫ ቢገጥምህ በምህረት መሞት ያለ ምህረት ከመኖር ይበልጥብናል ወይ ነው ወደዚህ እንዲያሳድገን። ስለዚህ እምነት የተተረጎመባቸው እውነቶች ማግኛ ብቻ ሳይሆን ማጫ ተደርገዋል። ስለዚህ ሰው እኛ አንዳንዱን ምክንያቱን እንኳን ሳንጠይቅ ነው እንዲጨመርለት የምንጸልየው። እግዚአብሔር አጉሎ ሊያጸድቀው የፈለገውን ሊያስገባው የፈለገውን ሰውዬ ጨምርለት እንለዋለን። በቃ አንዳንድ ጊዜ በማጣት ነው የምትገባው። በማጣት የምትገባበት ግን እውነት value ነው፣ አቆጣጠር ውስጥ ነው ያለው። ስለዚህ እምነት ማግኛ ብቻ አይደለም፣ ማጫ ነው። ይሄንን ማሰብ ግን በመብሰል ውስጥ ያለ ነው። ዕብራውያን 11 ላሳያችሁ በግልጥ የተቀመጠ ቁጥር 35፣ ሴቶች ይላል ሙታናቸውን በትንሣኤ ተቀበሉ፣ ሌሎች መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎች መዘበቻ በመሆንና በመገረፍ ከዚህም በላይ በእስራት በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ። ምኖች ነው የሚለን? አማኞች። ሌሎች የሚላቸው አማኞች ናቸው። የአንበሳ አፍ ዘጉ፣ የእሳት ኃይል አጠፉ ይልና ሌሎች ደግሞ በእምነት በመገረፍ። ምንድነው? በምን ምክንያት የተገረፉት? በእምነት ምክንያት። እምነቱን ምን ፈጠረላቸው? ምህረትህ ከህይወት ይሻላል የሚለው value። በአንተ ምህረት ምደርስበት ቦታ ያለ ምህረት offer ከተደረግኩት ይበልጣል ሲሉ ምን ይላል? በድንጋይ ተወግረው ሞቱ። በምን ካላችሁ በምህረት። መደበኛ ትርጉም ያላችሁ ይህንን part ሂዱና ተመልከቱት። ምናልባት even app ኣችሁም ላይ ስልካችሁም ላይ ያለ ምን እንደሚል ታውቃላችሁ? ይሄኛውን መደበኛ አዲሱ መደበኛ ትርጉም ሲለቅ የመዳንን ምርጫ እምቢ አሉ ይላል። መዳን offer ተደርገው ነበር፣ life ን የሚያስቀጥሉበት እድል ተሰጥቷቸው ነበር ይላል። They can choose፣ ህይወትን መርጠው የሚበልጠውን ትንሣኤ miss ማድረግ ይችሉ ነበረ። But they choose to die ይላል ትርጉሙ። ለምንድን ነው እንደዚህ ግን የሆኑት ካላችሁኝ የዳዊት ላይ የመጣውን ነገር ነው። ምህረት ከህይወት ይበልጣል በሚለው አቆጣጠር። ስለዚህ እዚህ ጋር እምነት የተተረጎመው የእሳትን ኃይል ማጥፋት ብቻ አይደለም፣ በእሳት መቃጠል አድርጎ ማስቀምጦታል። ነገስታትን ድል መንሳት ብቻ አይደለም፣ በጨካኝ ነገስታቶች በመጋዝ መሰንጠቅንም እምነት አድርጎ አስቀምጦ ሁለቱን ያስቀመጠው። ነገስታትን ድል የነሱ አሉ፣ ጌዲዮንን ያነሳና ነገስታት ደግሞ ያሰቃዩቸው ድል የነሷቸው የሚመስሉ ደግሞ በእምነት በመጋዝ የተሰነጠቁ በዘይት የተቀቀሉ ሰዎች አሉ ይለናል። እምነት ለሁሉም ሰው የሰራበት መንገዱ ይለያያል ይልና እዚህ ጋር አንዳንዶቹ ስትመጡ ሁለቱም ላይ value ነው የሚያሳያችሁ ግን። ስለዚህ ተወግረው ሞቱ ይልና ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። እነዚህ የገደሏቸው ነገስታት ናቸው ብዙ። ግን ከላይ ነገስታትን ደግሞ በእምነት ድል የነሱ ሰዎች አሉ። ሁሉን እያጡ፣ ሰማችሁኝ? ሁሉን እያጡ። አሃ፣ እምነት ሁሉን ማግኛ ብቻ አይደለም፣ ለካ ሁሉን ማጫ ሆኖም ተተርጉሟል። መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ሁሉን ማጣት ውስጥ ግን what ምንድን ነበረ value ዋቸው? በምን አቆጣጠር ነው ወደዚህ conviction የመጡት ካላችሁ dying in your favor or living in your favor፣ ወይ ደግሞ ከዚህ ውጭ ምን አለ?
ከ favor ውጪ፣ ከሞገስና ከምሕረት ውጪ መኖር የሚባል ምቾት የሚባል ምርጫ ነው። ስለዚህ በመጀመሪያ ልክ እንዳልኳችሁ ነው። ህይወት አጣብቂኝ አንዳንድ ጊዜ ያመጣል። እድል የሚመስል ነገሮች ታመጣለች። በስራ ቦታ ታመጣለች፣ በኑሮ ታመጣለች፣ በመውጣት በመግባት ታመጣለች። አያችሁ፣ እኛ ጴንጤ የሆነው መዝሙራችን ላይ ልሳናችን ላይ ብቻ ምርጫችን ላይ መሆን አለበት ወዳጆቼ፣ ምርጫችን ላይ። በጣም ብዙ ሰዎች የሚተቹ ናቸው፣ ግን life ኣቸው የወረደ ነው። እምነት ብለው ማሸነፍን ብቻ የተተረጎመላቸው ሰዎች አሉ። መጽሐፉ ግን እምነት ብሎ ማጣት ተርጉሞልናል። ይሄ ግን it's about value ነው፣ የብስለት ነው። ራእይ ምዕራፍ 2 ላይ የእግዚአብሔርን ነገር request ያደረገውን ላሳያችሁ ፈልጋለሁኝ። እግዚአብሔርን የሚያክል ማዳን የሚችል ሁሉን የሚችል እግዚአብሔር የጠየቀውን ጥያቄ ተመልከቱ። አንዳንዱ እውነት እኮ አይገባችሁም፣ ግን ፊታችሁ ላይ face ያደርጋል ተተርጉሞላችሁ። በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ መከራህን ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉ የሚሰድቡትን ስድብ አውቃለሁ። ቁጥር 10፣ ምዕራፍ 2 ቁጥር 10፣ ራእይ መጽሐፍ 10፣ ልትቀበለው ያለህን መከራ አትፍራ። መከራ አትቀበልም የሚለውን አላነሳም። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶችን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ ይለዋል። He request death። እስከ ሞት ድረስ የታመንክ ሁን አለ። መጡ እምነት መታመን የሚለውን ነገር እስከ ምን ድረስ አለው? እስከ ሞት ድረስ አለ። ስለ መከራ ነው ያወራው አይደለም። የምጠብቅ ግን እስከ ሞት ድረስ ታማኝ እንድትሆን አለ። ለምንድነው ይሄን ገለል የማያደርገው እግዚአብሔር? ለምን ካላችሁ ሲያበስል ጸጋው ወደዚህ ውሳኔ አባቶቻችንን ስላመጣ ነው። ስለዚህ ምርጫ ነው። አጣብቂኞቹ ይኖራሉ። አጣብቂኞች ውስጥ የመምረጥ አቅም የብስለት ውጤት ነው። ይሄንን ምረጥ ስለተባለ ሰው አይመርጥም። ነፍሱ ይሄንን በማሰብ ግን ባለጠጋ ስትሆን ነው። እግዚአብሔር ግን ጠይቋል። Of course ጠይቋል። ለዚህ ነው ዳዊት የነገረን ምሕረት ከህይወት ይሻላል። ጥቂት ነገሮችን ልበልና እጨርሳለሁ። ሁለት ነገሮች። ምህረት ከህይወት ይሻላል ማለት በሞት ያለውን ጥቅም ማወቅ ማለት ነው። Basically በሞት ውስጥ ያለውን ጥቅም ማወቅ ነው። ሐዋርያው ጳውሎስ ስለዚህ እውነት ምን ብሏል? ወደ ፊልጵስዩስ ሰዎች ምዕራፍ 1። አንዳንድ ሰዎች ምቾት ስለጎደለባቸው የምታለቅሱ ሰዎች በቃ check የምትኖሩበትን የኑሮ favor ተመልከቱት። እንትን ጎሏል፣ እንትን ጎሏል፣ እንትን ጎሏል ስትሉ መጽሐፍ መጥቶ ስለ መከራ አይደለም አለ፣ እስከ ሞት ድረስ ታማኝ እንድትሆን እጠብቃለሁ አለ። ለእግዚአብሔር ፊት አንዳንድ ጊዜ ገብቷችኋል። የሚቀየርላችሁ ነገር ቤት እንዲቀየርላችሁ የምንፈልገው ነገር በራሱ እናንተም የምትፈልጉት sometimes እስከ ሞት ድረስ ታማኝ የምትሆኑበት ነገር ሊሆን ይችላል ነው የሚለው። መከራ ትቀበላለህ አለው። አዎ፣ እስከ ሞት ድረስ ግን ታማኝ ሁን አለው። አንዳንዴ ኢየሱስ ክርስቶስ ሲላቸው በጌሰማኒ እኮ ያለቀሰው ለቅሶ አለ። ግን ጽዋውን አውቋል፣ ያንተ ፈቃድ የሚል ነበረው። ግን ለውጥልኝ አለው። በጣም ተጨንቆ የጸለየበትን የላቡ ልክ እንደ ደም ወዙ በምድር ላይ ወፍራም ነጠብጣብ ነበር ይላል። ጣብ አድርጎ አልቦት የጸለየው ጸሎት አለ። መልአክ መጣ ይላል። ጭንቀቱ ጸሎቱ አንድ ነገር አምጥቶለታል። መልአክ መጣና ግን መልአኩ ሲገለጥ እፈይ ከመከራዬ ሊገላግለኝ ነው የሚለው መልስ እንዳይደለ አረጋገጠ። እጁን ጭኖ ይችን ጽዋ ትጠጣለህ አለው። አይዞ በርታ ነው ያለው። ስለዚህ እግዚአብሔር አንዳንድ ጸሎቶቻችን አይዞ በርታ ታልፍበታለህ ነው የሚለው። ግን በዚህ ውስጥ ግን መጽሐፍ ምንድን ነው የሚለን ካላችሁ ወዳጆቼ፣ እስከ ሞት ድረስ መታመንን ይጠይቃል ይጠይቃል። በምቾት ከመኖር ያልፋል። በጉዳት ከመኖር ያልፍና እግዚአብሔር በምህረት ትሞታለህ ወይ የሚል ጥያቄ አለው። በሐሳብ ዓለማችሁ ውስጥ ይሄ ውሳኔ ተቀባይነት አለው ወይ ነው። In your conviction, ideal ዓለማችሁ ውስጥ ነው የምላችሁ። ይሄንን ለማሰብ ለማጣጣም በጎ የሆነ ፈቃድ አለ ወይ ነው። Sometimes ህይወት እንደ አይነት አማራጭ ታመጣለች ወዳጆቼ። This is fact, obvious ነው። ልክ እንዳልኳችሁ ነው፣ የማይቀል ግን እውነት ነው። ፊልጵስዩስ 1 ቁጥር 19 ላይ አንድ ነገር ይነግረናል ጳውሎስ።
ወደፊት ደግሞ ደስ ይለኛል ይላል። ከላይ ምን ብሎ ነው የሚጀምረው? Paragraph ኡን ስለሚከፍል ነው ቁጥር 19 ላይ ጀመርኩት። ከላይ አንዳንዶች በእስራቴ ላይ መከራ እንዲጨምሩብኝ ክርስቶስን ይሰብኩታል። አንዳንዶች ግን በበጎ ፈቃድ ክርስቶስን ይሰብኩታል። በበጎ ቢሆን ያለ በጎ ቢሆን አለ ክርስቶስ ከተሰበከ ደስ ይለኛል ይልና ደስ ይለኛልን ይቀጥላል። ወደፊትም ደግሞ ደስ ይለኛል ይላል። ምንድነው ወደፊት ደስ ይለኛል የሚለው ጳውሎስ? ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና፣ መከራው ማለት ነው። ቁጥር 20 ላይ ሲመጣ ወደ ፊልጵስዩስ ሰዎች መልእክት ምዕራፍ 1 ቁጥር 20 ላይ ይህ ናፍቆቴ ተስፋዬም ነውና ምንድን ነው? በአንድ ነገርስ እንኳን አላፍርም፣ ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ አሁን ደግሞ በስጋዬ ይከብራል። አሃ፣ የክርስቶስን ክብር በመዳኔ ውስጥ ብቻ አይደለም የምጠብቀው አለ፣ በሞቴ ውስጥም ቢሆን አለ። ልክ እንደ ወትሮ በአገልግሎት፣ ይሄ የመጨረሻው አካባቢ ላይ የጻፈው letter ነው። በአገልግሎት የከበረ፣ ብዙ የአሕዛብ ከተማዎችን በወንጌል ስደርስ እንደከበረ አለ። በመኖር ብቻ አይደለም አለ፣ በአሁን ብቻ አይደለም አለ፣ በሞቴም ቢሆን ይከብራል አለ። ለምንድን ነው በሞቴ ይከብራል የሚለው ጳውሎስ? ነገር ግን እንደዚህ ይከብራል ካለ በኋላ ቁጥር 21 ላይ ሲመጣ ለእኔ ሕይወት ክርስቶስ ነው ሞትም ጥቅም ነውና አለ። ይከብርበታል ብቻ አይደለም ያለው፣ የሚከብርበት ሞት የኔ ጥቅም ነው አለ። ስለዚህ ምን እያለን ያለው? ምህረቱ ከህይወት ስለሚሻል በምህረቱ ባልፍም እንኳን ልክ በመኖር ልክ እንደከበረ በመሞቴ ስለሚከብር በመሞቴ እጠቀማለሁ ነው የሚለን። በመሞቴ ግን የምጠቀመው በመኖሬ ህይወት ክርስቶስ ስለሆነልኝ ይላል። አያችሁ፣ አመለካከታችን መብሰል ያለበት ሞትን ጥቅም ወደሚያደርግልን ነው። በሞት እግዚአብሔር ወደሚከብርበት ብቻ ሳይሆን በዚህ ክብር ውስጥ ደግሞ ሞት ጥቅም ወደሚሆንለት ነው። እናንተ ጴንጤዎች ብሏል አለችኝ አንዷ ስትናገር፣ ቀብር ሲኬድ የአገልጋይ ቀብር እየተኬደ ብላ ፍርፍር ይላሉ። ይንፈራፈራል፣ በጣም ይንፈራፈራል። እኔ በለቅሶ አምናለሁ፣ በሀዘን አምናለሁ፣ ምንም ጥያቄ የለውም። ሰው ለሚለየው ሰውዬ ግን መጽሐፍ የከለከላቸው ደግሞ ሀዘኖች አሉ። በግልጥ በግልጥ ጸጉር አትንጭ ምናምን ብሎ especially ለሌዋውያኖቹ እኛ የካህናት መንግስት ስለሆን forbid ያደረጋቸው ሀዘኖች አሉ። መጽሐፍ ቅዱሱን ስታጠኑት እግዚአብሔር limit እንዲኖረው ሀዘን አድርጓልና በቃ ድብልቅልቅ አድርጎ ለቅሶ እና አንዱ በጌታ ያልሆነ ሰውዬ እንዴ ገርሞታል በቃ ለቅሶ እና ቁጭ ብላ ልትመሰክርለት ሞከረች ልጅቷ እዛው ለቅሶ ቤት አግኝታው ተንፈራፍረዋል። እዛ የነበሩት ሰዎች ሁሉ ኡ ብለዋል። እንዴ የእውነትሽን ነው አላት። የምትነግሪኝ ነገር አለ አላት። በመሞት እጠቀማለሁ አላት። ዘላለም ህይወት ትገባለህ ብለዋለች። ሞት አያስፈራህም ምናምን ብላ ነው ጌታን የመሰክር። Are you sure እውነትሽን ነው አላት። ታዲያ እናንተ እኮ በመሞት የምትጎዱ ነው የምትመስሉት አለ። እንደዚህ ኡ የምትሉት ግን የእውነት ያ ነገር አለ አላት። እኛ በመኖር የምንጠቀም ስለምስል ሞቱ ላይ ነው በቃ አብደው ምን ብለው ተገለባብጠው ኢየሱስ ያድናል ከሞት በኋላ ምናምን ስትል are you sure አላት። አንተ እርግጠኛ ነሽ? ታዲያ ቅድም ያዙ ይልቀቁኝ ያላችሁት እኮ ሰውየው አድራሻ የማታውቁበት ቦታ የላካችሁት ነው የሚመስለው አለ። ጳውሎስ ምን እንዳታውቃላችሁ? ሞት ጥቅም ነው አለ። ሞት ጥቅም ግን የሚሆነው ህይወት ክርስቶስ ሲሆን ነው አለ። ህይወት ክርስቶስና ሞት ጥቅም ግን ሲተረጉመው በመኖር እንደከበረ በመሞቴ ይከብራል አለ። በመሞቴ የሚከብር ከሆነ በመሞቴ ይጠቀማለሁ ነው ያለው። ይሄንን ዳዊት ምን ብሎታል? አሁንም የምላችሁ ምህረት ከህይወት በ favor ውስጥ መሞትን ነው የሚያነሳው። ስለዚህ ሞት ጥቅም ነው ነው የሚለው። አያችሁ፣ ሰው በጣም ሲበስል በክርስቶስ መሞትና በክርስቶስ መኖር እኩል ይሆንለታል። እንደዚህ አታስቡ ይሆናል፣ ግን this is the fact። በክርስትና ውስጥ የመጨረሻ ብስለታችሁ ሞት የተሸነፈላችሁ ቀን ነው። አደጋችሁ የሚባለው ከሞት ፍርሃት ነፃ ወጥታችሁ ሞት ጥቅም ሲሆንላችሁ፣ ባለፈው ስነግራቸው ሞት ጥቅሜ ነው ላለ ሰውዬ እኮ ሴጣን ራሱ አይገለውም፣ እንዳትጠቀም ስለሚፈልግ በመኖር። ወዳጆቼ፣ ልክ ሰው የመጨረሻ mature ሲያደርግ በክርስቶስ ያለው ኑሮና በክርስቶስ ያለው ሞት እኩል ይሆንለታል። ወደዚህ ነው የሚመጣው። በቃ የመጨረሻው ነው። By the way ጳውሎስ መሄድ እፈልጋለሁ ነው፣ እንደጨረሰ ነገር ነው የሚያወራው። እንደሚቆይ በእርግጥ ይናገራል፣ ግን ስለ መሄድ እያወራ በመሞት እጠቀማለሁ ይላል። ስለዚህ መኖርን የተረጎመበት ቀጥሎ ተመልከቱ። ቁጥር ነገር ግን በስጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንደምመርጥ በቃ መወዛገብ አለብን ማለት ነው። በመኖርና በመሞት መካከል ስናስብ መሞት ይሻላል መኖር ይሻላል ብሎ እኩል ነው እየተወዛገበ ነው የሚያስበው። እየተወዛገበ ነው የሚያስበው። ምርጫው ነው በቃ መሞትም እጠቀምበታለሁ ይላል። ለእኔ እንደውም ይላል ብሞት እኮ ይሻላል ይላል። ብሞት ትንሣኤውን አገኛለሁ ምና conviction ኑ እርግጠኛ ነው ስለ ሞት። ስለዚህ የቱን እንደምመርጥ አላቅም ይላል። እኛ ወዳጆቼ ለመኖር እኮ ነው የምንታገለው። ለመኖር እኮ ክርስቶስን ሁሉ ሰው ያጣል፣ ህይወትን ያጣል። ለመኖር የሚቀጥለው ትልቅ ቤት ውስጥ ለመግባት life ን cost ያደርጋል ሰው ህይወቱን ሰጥቶ የተሻለ ኑሮ ይኖራል። በጣም ደካማ የሆነ የመንፈሳዊ ብስለት ያላቸው ሰዎች ከመኖር ስለሆነ ጥቅማቸው የፈለጉትን እያደረጉ ይኖራሉ። ከ favor ጎለው ማለት ነው። ደካምነት ነው፣ የተሸነፈ ሰውነት ነው። ጳውሎስ መጣና ግን የቱን እንደምመርጥ አላውቅም አለ። ሞትና ህይወት አለ በመንገዴ ላይ፣ ሞትን ብመርጥ እኔ እጠቀማለሁ ይላል። ስለ መኖር ግን ከጠየቃችሁኝ አለ የሥራ ፍሬ ቢሆን ምን እንደምመርጥ አላውቅም። በዚህ በሁለቱ እጨነቃለሁ። በሁለቱ የሚጨነቀው ለምንድን ነው? By the way ትሞታለህ ተብሎ መኖር ፈልጌ ነው የምጨነቀው አይደለም የምለው፣ መሞት እፈልጋለሁ በሚለውና ብኖር ደግሞ እነዚህን ፊልጵስዩስ ሰዎችን እጠቅማለሁ በሚለው ሀሳብ እጨነቃለሁ። እያሰብኩኝ ጭንቀቴ መሞት እኔ እፈልጋለሁ፣ መኖሬ ደግሞ ለእነዚህ ሰዎች ያስፈልጋል በሚል ሁለት እኩል በሆኑ ብስለት መኖርንና መሞትን እኩል ያደርጋል። እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና፣ ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው ይላል። በሁለቱ ግን እጨነቃለሁ አለ። ምርጫ ሞትና ህይወት ሆኖበት ሁለቱም ጥቅም ሆነውለታል። ጉዳትማ አይመረጥም ለጳውሎስ። ሁለቱም ጥቅም ሆነውለት የቱን ልምረጥ እያልኩ እጨነቃለሁ። ስንበስል ወዳጆቼ፣ mature ስናደርግ፣ በክርስቶስ ስናድግ፣ የጸጋው ሙላት በኛ የጥበቡ ሙላት በኛ ሲሰራ ሞትንና ህይወትን እኩል ያደርግልናል። በእንዲህ አይነት ምርጫ ነው የምንጨነቀው። ደሞ ልሞት ነው ብለን እንትኑስ ምን ይሆናል፣ እንትኑስ ምን ይሆናል፣ እንትኑስ ምን ይሆናል ከሚል ነፃ የምንወጣው ማለት ነው። ሞት ጥቅም ነው። በህይወት ትልቁ ብስለት ነው የምላችሁ በክርስቶስ መኖርና በክርስቶስ መሞት ሁለቱም ጥቅም ሲሆን ማለት ነው። ዘሁልቁ 23:10ን ብዬ ጨርሳለሁ። ዘሁልቁ 23:10 ባላቅ ነው፣ ባርቅ ትላቸዋል ጠርቶት ባላቅ እንዲረግምለት ባላቅ የተናገረው በ prophecy ው መካከል የተናገረው አንድ የሚገርም ቃል አለ። ዘሁልቁ 23:10 ላይ እንደዚህ ይላል። በጣም የሚገርም ቃል ነው። የያዕቆብን ትቢያ ማን ቆጥሮ ይዘልቃል? ትቢያ ማን ቆጥሮ ይዘልቃል? የእስራኤልን ሩብ ማን ይቆጥራል? እስራኤል ሩቡ ቢመጣ መቆጠር ስለ ብዛታቸው የሚያወራ ነው። ማን ቆጥሮ ይጨርሳል ይልና እንደዚህ ያለ ቀጥሎ የጻድቁን ሞት እኔ ልሙት፣ የጻድቁን ሞት እኔ ልሙት ካለ በኋላ ፍጻሜም የእርሱ አይነት ፍጻሜ ይሁንልኝ ይላል። የጻድቁን ሞትና የጻድቁ ፍጻሜ ምን አለ የኔ ቢሆን አለ። አይኑ የተከፈተለት ነው ነው የሚለው by the way። ይሄ በእርግጥ በአዲስ ኪዳን በነቢያቶች ትምህርት በሐዋርያቶች መልእክት ላይ ክፉ ምክር የመከረ ክፉ ሰው እንደሆነ የባላቅን ምክር መጽሐፍ በግልጽ ነው የሚነግረን። ይሄ እንኳን አይኖቹን ተከፍቶ አየና የጻድቁን ሞት ምነው በሞትኩት እኔ፣ የእኔስ ፍጻሜ ልክ እንደሱ ያለ ፍጻሜ ቢሆንልኛል። አይኖቹ የተከፈቱለት ሰው እንዲህ ይላል ብሎ ነው። በቃ ሰው ሲበስል በጽድቅ የሆነው ሞትና በጽድቅ የሆነው ፍጻሜ የከበረ ይሆንለታል። ስለዚህ ወዳጆቼ፣ በመኖር በህይወታችሁ ውስጥ በሚመጡ ምርጫዎች ከመኖር የሚበልጥ ነገር እንዳለ ታውቃላችሁ ወይ? ከ life itself፣ ህይወት ከሚባለው ከራሱ ከፍ ያለ በምህረቱ መሞት ነው ይላል። ግን በምህረቱ መሞት በምህረቱ መኖርንም ያካትታል። ሰው በክርስቶስ ከኖረ በክርስቶስ ለመሞት ወስኗል። ግን በዚህ ሁሉ ውስጥ ግን ህይወት ምርጫ አድርጎ ቢያመጣላችሁ የተሻለው የበሰለ ሰው ምርጫ በክርስቶስ መሞት እንጂ ያለ ክርስቶስ መኖር አይደለም። ስለ ምቾቶቻችሁ፣ ስለ ኑሮ ጥያቄዎቻችሁ መዝሙር የተወሰደባችሁ፣ ምስጋና የተወሰደባችሁ ሳላችሁ በምህረት እየኖራችሁ ነው ወይ ነው? ከእግዚአብሔር ጋር ልክ ናችሁ ወይ ነው መለኪያው። እዚህ ዳዊት መጣ፣ ዙፋን ተወስዶብኛል አለ፣ ልጄ አርክሶታል አለ ብዙ ነገሬን፣ ግን አመሰግንሃለሁ አለ። ለምን ሲባል I am in your favor አለ፣ በምህረት ውስጥ ነው ያለሁት አለ። እና ይሄ ሞት እንኳን ቢሆን ነው የሚለው። በምህረት ያለው ሞት sometimes ምርጫ ሆኖ ይመጣል። ለመምረጥ እንፈቅዳለን ወይ ነው። ለማሰብ ያልፈቀዳችሁትን ለመምረጥ እንኳን impossible። ይሄንን ማሰብ ተገቢ ነው። አስገዳጅ ነገር ቢመጣ፣ በህይወት challenge ኦች ቢመጡ፣ ገብቷችኋል፣ ይመጣል። በቃ life ላይ ትመርጥ እንመርጠዋለን ወይ ነው። በዚህ እውነት ማደግ አለብን። በዚህ እውነት መብሰል አለብን። ስለዚህ የዛሬ መልእክት ይሄ ነው። ምህረቱ ከህይወት ከራሱ ይበልጣል። በምህረት መሞት ህይወት ከሚባለው መኖር ከሚባለው ነገር ይበልጣል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር በዚህ እውነት እንዲያበስለን ደግሞ ከኔ ጋር ትንሽ ደቂቃ
ከእግዚአብሔር ጋር አብረን የምንሰራ።